ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን አሁን ተጀምሯል። አብራችሁን እንድትቆዩ አስቀድመን እንጋብዛለን። የሰዓቱን ዋና ዋና ጉዳዮች ልጠቁማችሁ። በኢትዮጵያውያን ለመጀመሪያ ጊዜ የተሰሩ ለቱሪዝም አገልግሎት የሚውሉ የሳፋሪ ተሽከርካሪዎች ርክክብ ተካሄደ። የግብርናና የኢንዱስትሪው ዘርፎች ከተቀመጠላቸው እቅድ አንጻር አበረታች አፈጻጸም ማሳየታቸው ተገልጿል። ለዜጎች ዓለም አቀፍ የስራ ዕድሎች መከናወናቸውና የምርምርና የቴክኖሎጂ ስራዎችም መጠናከራቸው ነው የተነገረው። የሌማት ትሩፋት መርሃ ግብር ተግባራዊ መደረጉ ተጠቃሚ እንዳደረጋቸው በተለያዩ የሀገሪቱ አካባቢዎች የሚገኙ የህብረተሰብ ክፍሎች ተናገሩ። አገልግሎት አሰጣጥና የመልካም አስተዳደር ችግር ምንጭ የሆኑ 1377 ሰራተኞች ላይ እርምጃ መወሰዱን የምዕራብ አርሲ ዞን ገለጸ። ከውጪ ሩሲያ በኩባ የጦር መርከቦቿን ማስፈሯ በአካባቢው ውጥረት አንግሷል ተባለ። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ቆይታ አደርጋለሁኝ። በምናነሳቸው ጉዳዮች ላይ ተጨማሪ ሀሳቦችን የሚያጋሩን እንግዳ ጋብዘናል። እንዲሁም ደግሞ ባልደረባችን ተመስገን ሽፈራው ወደ በኋላ ላይ ቀደም ሲል የገለጽነውን የሳፋሪ ተሽከርካሪዎች ርክክብን በተመለከተ ተጨማሪ መረጃ የሚያጋራን ይሆናል። ባህር ዳር ስቱዲዮም እንግዳ ይገኛሉ። በባህር ዳር ከተማ አስተዳደር ምክትል ከንቲባ የሆኑት አስሜ ብርሌ ናቸው እንግዳችን። በከተማዋ የተጀመረውን የበጎ ፈቃድ አገልግሎት በማስመልከት ተጨማሪ መረጃዎችን ወደ በኋላ ላይ የሚያጋሩን ይሆናል። ወደ ቀዳሚ ጉዳይ ይሻገራለሁኝ። ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ የተላከ መልእክትን ተቀበሉ። መልእክቱን ለጠቅላይ ሚኒስትሩ ያደረሱት የሀገሪቱ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ናቸው። እንዲህ ያሉት ግንኙነቶች በሁለትዮሽና ቀጠናዊ ጉዳዮች ላይ ለንግግርና ትብብር አውታር በመሆን የጋራ መግባባትን ያሳድጋሉ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በኢንዱስትሪ ሚኒስቴር አስተባባሪነት በኢትዮጵያውያን ለመጀመሪያ ጊዜ የተሰሩ ለቱሪዝም አገልግሎት የሚውሉ የሳፋሪ ተሽከርካሪዎች ርክክብ ተካሄደ። ተሽከርካሪዎቹ ጎብኚዎች በምቾት መልክዓ ምድራዊ ተፈጥሮንና የዱር አራዊትን በቅርብ ርቀት ለመመልከት እድል የሚሰጡ ናቸው ተብሏል። የተሰሩትን መኪኖች የኢንዱስትሪ ሚኒስትሩ መላኩ አለበል ለጠቅላይ ሚኒስትር ጽሕፈት ቤት ያስረከቡ ሲሆን መኪኖቹ በኢትዮጵያውያን አምራቾች በማሳያ ደረጃ የተሰሩና በስፋት ለማምረት ትልቅ ተሞክሮ የተወሰደባቸው እንደሆነ ሚኒስትሩ መላኩ አለበል ተናግረዋል። የተሰሩትን የቱሪዝም መኪኖች የተመለከቱት ጠቅላይ ሚኒስትር አብይ አህመድ በሀገር ውስጥ ያለን አቅም አስተባብረን መስራት ብንችል ለበርካታ ችግሮቻችን መፍትሄ ማበጀት እንደምንችል ማሳያ ነው ብለዋል። አምራቾቹ ተቋማት single ገቢናና ፒካፖችን ወደ ሳፋሪ መኪኖች ለመቀየር ከ15 እስከ 30 ቀናት ብቻ እንደፈጀባቸው ተናግረዋል። ይህንኑ የርክክብ ሂደት በተንቀሳቃሽ ምስል ተከታትለን እንመለስ።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ተመስገን ሽፈራው ነው። ተመስገን፣ መረጃዎችን መቀጠል ትችላለህ።
አመሰግናለሁ። በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት ለቱሪዝም ዘርፉ ያገለግላሉ የተባለው የሳፋሪ መኪኖች ርክክብ ተካሂዷል። እነዚህ የሳፋሪ መኪኖች በኢንዱስትሪ ሚኒስቴር አስተባባሪነት በግሉ ዘርፍ የተመረቱ አራት ማሳያ የሚሆኑ መኪኖች ናቸው ርክክብ የተደረገው። በዋናነት እንግዲህ መንግስት ምሰሶ ወይም አዕማድ ብሎ የያዛቸው ለኢኮኖሚ ከያዛቸው ዘርፎች መካከል አንዱ የቱሪዝም ዘርፉ እንደሆነ ይታወቃል። በርካታ ቱሪስቶች መጥተው ሊጎበኟቸው መጥተው ሊያዩቸው የሚችሉ በርካታ ሀብቶች ኢትዮጵያ እንዳሏት ይታወቃል። ከመልክዓ ምድር፣ ከበረሃማ ቦታዎች፣ ከዳሎል ዝቅታ እስከ ራስ ዳሽን ከፍታ ድረስ በርካታ ቱሪስቶች ሊያዩቸው ሊጎበኟቸው የሚፈልጉ ቦታዎች አሉ። በዛው ልክ ደግሞ በኢትዮጵያ ብቻ የሚገኙ ብርቅዬ የዱር አራዊት ጭምር መገኛ ናት ኢትዮጵያ። እነዚህን ግን በቅርበት ሆኖ ለማየትና ለመገልገል ወይም ደግሞ በአግባቡ ቱሪስቶች የመጡበትን ዓላማ እንዲያሳኩ ከማድረግ አንጻር ግን እስካሁን ድረስ ቱሪስቶች ይጠቀሙ የነበሩት የሕዝብ መገልገያ መኪናዎችን እንደሆነ ይታወቃል። ምክንያቱም እነዚህ የሳፋሪ መኪናዎች በስፋት ኢትዮጵያ ውስጥ ስላልነበሩ። እነዚህ ዛሬ ርክክብ የተደረገባቸው የሳፋሪ መኪኖች ቱሪስቶች በምቾት ሆነው የሚፈልጓቸውን አካባቢዎች እንዲጎበኙ ለማድረግ እድል የሚሰጡ እንደሆነ በርክክቡ ወቅት ተገልጿል። እንደ ኢንዱስትሪ ሚኒስቴር እነዚህ የተሰሩ መኪኖች ወይም ደግሞ አሁን በ sample ወይም በሙከራ ደረጃ የተመረቱት እነዚህን መኪኖች የማስፋት እቅድ እንዳለ ኢንዱስትሪ ሚኒስትሩ አቶ መላኩ አለበል አንስተዋል። በዋናነት እነዚህን በክትትል የተሰሩ ናቸው። ብዙዎቹ ለመመረት ጥቂት ቀናት ብቻ የፈጁ ናቸው። በቀናት እድሜ የሚቆጠር ስራ ተሰርቶባቸው ናቸው ከ single pickup ወደ ሳፋሪ መኪናነት እንዲቀየሩ የተደረጉት። በኢትዮጵያውያን ባለሙያዎች በኢትዮጵያ የተሰሩ መሆናቸው ደግሞ ለየት የሚያደርግ ነገር እንዳላቸው ነው የተነሳው። እነዚህን መኪኖች በመስራት በኩል ካኪ ኢንጂነሪንግ፣ ቢሾፍቱ አውቶሞቲቭ፣ መከላከያ ኢንጂነሪንግ እና ኢትዮ ኢንጂነሪንግ እንደተሳተፉበት በርክክቡ ወቅት ተገልጿል። የሳፋሪ መኪኖቹን የተረከቡት የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ሚኒስትር ወይዘሮ አለም ፀሐይ እሳቸው እነዚህ መኪኖች መሰራታቸው በተለይም በኢትዮጵያን ባለሙያዎች መሰራታቸው ትልቅ ፋይዳ እንዳለው፣ የቱሪዝም ዘርፉን ለማሳደግ ለተያዘው እቅድም ትልቅ አቅም መሆን እንደሚችሉ አንስተዋል። መኪኖቹን ያመረቱት አራቱም ኩባንያዎች በጋራ በመሆን እንደ አንድ ትልቅ ተቋም ወጥተው ኢትዮጵያ በዘርፉ ላይ በተለይ ይሄ በማምረት ዘርፉ ላይ የራሷን ሚና እንድትጫወት፣ ከራሷን ፍላጎት አልፋ ደግሞ ለጎረቤት ሀገራትም ለውጭ ሀገራትም በኤክስፖርት መልኩ እነዚህን መኪኖች ማቅረብ እንድትችል የሚያደርግ መሰረት የጣለ ስራ እንደሆነ በዚህ በርክክብ ሂደቱ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተገኝተው ነበር። እንግዲህ እሳቸውም እነዚህ የተሰሩት በሙከራ ደረጃ የመጡት መኪኖች ተስፋ ሰጪ እንደሆነ አንስተዋል። ነገር ግን ሰብሰብ ብሎ አቅምን አንድ ላይ አደራጅቶ ለኢትዮጵያ በሚበጅ መልኩ መስራት ቢቻል የተሻለ አቅም ወይም ደግሞ የተሻለ ነገር መፍጠር ወይም ማሳየት እንደሚቻል አንስተዋል። በሌሎች ሀገራት የሚታዩ በጎ ጅምሮችንም በኢትዮጵያ ማድረግ እንደምንችል ያየንበት ነው። ይህንን ደግሞ አስፍተን ለመስራት የሚያስፈልጉት ድጋፎች ይደረጋል ሲሉ ጠቅላይ ሚኒስትሩ ሀሳባቸውን ሰጥተዋል። የነበረው መረጃ ይሄን ነው።
አመሰግናለሁኝ ተመስገን። ኢቲቪ አራት ማዕዘን ይቀጥላል። ተመልካቾቻችን፣ የግብርናና የኢንዱስትሪው ዘርፎች ከተቀመጠላቸው እቅድ አንጻር አበረታች አፈጻጸም ማሳየታቸው ተገልጿል። ለዜጎች ዓለም አቀፍ የስራ እድሎች መከናወናቸውና የምርምርና የቴክኖሎጂ ስራዎችም መጠናከራቸው ተነግሯል። ይህንን ጉዳይ ወደ በኋላ ላይ በስፋት እንመለከተዋለን። በኢቲቪ አራት ማዕዘን ካፍታ በኋላ ስንመለስ ደግሞ የወሎ መናገሻ በሆነችው ታሪካዊቷ ደሴ ከተማ የኮሪደር ልማት ያለበትን እንቅስቃሴ እናስቃኛችኋለን። በሌላ መረጃ ደግሞ ከዚህ ጉዳይ ወጣ ስንል ማለት ነው፣ በታሪክ የመጀመሪያ የሆነውና ከበግ ወደ ታመመ ሰው ደምን የማስተላለፍ ሙከራ የተደረገው በዚህ ሳምንት እንደ አውሮፓውያኑ የዘመን አቆጣጠር ሰኔ 15 1667 ነበረ። ይህንኑ የታሪክ ክስተት መለስ ብለን እናስቃኛችኋለን።
ከንክኪ ነፃ፣ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታርቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 7 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የሳምንቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምናስቃኛችሁ ይሆናል። በጉብዝና ወራታቸው አገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችንም የሰብአዊ መብት ተሟጋቿን ቦጋለች ገብሬን የህይወት ተሞክሮ እንዘክርበታለን። ሰሞኑን ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ የተካሄዱትን ህዝባዊ የውይይት መድረክ ያላቸውን ፋይዳና እንድምታውን በኢቲቪ አጀንዳ እንመለከታለን። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርምት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የህግ ጉዳይ ኤዲተራችን ጥላሁን ካሳ በህግ ሚዛን ሽፋናችን በዝርዝር ይነግረናል። በዓለም አቀፍ ዘገባችን የምስራቅ አፍሪካ ሀገራት የአየር ንብረት ለውጥን ለመግታት እየሰሩ ያለውን ስራ በትንታኔም እንመለከተዋለን። የማህበራዊ ጉዳይ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዲስና ወቅታዊ መረጃዎችን አካቶ ጌታቸው ይግዛውና መታሰቢያ ደረጀ ምሽት 12 ሰዓት ይጠብቋቸዋል።
ወደ ሌማት ትሩፋት ዘገባዎቻችን ደግሞ እንሻገራለን። በጅማ ከተማ የሌማት ትሩፋት መርሃ ግብር ተግባራዊ መደረጉ ተጠቃሚ እንዳደረጋቸው ወጣቶች ተናገሩ። በከተማው ዜጎች የተመጣጠነ ምግብ እንዲያገኙ የሌማት ትሩፋት ንቅናቄው በሰፊው ስራ ላይ እየዋለ ስለመሆኑም ነው የተነገረው። መለስ አምዴ።
በሀገር አቀፍ ደረጃ ተግባራዊ የተደረገውን የሌማት ትሩፋት መርሃ ግብር ተከትሎ በጅማ ከተማ ህብረተሰቡ በአቅራቢያው ያለውን ምቹ ሁኔታ ወደ ልማት በመቀየር ተጠቃሚ እንዲሆን እየተሰራ ይገኛል ተብሏል። በተለይም ወጣቶች በዘርፉ ላይ ተደራጅተው የስራ ዕድል እንዲፈጠርላቸውና የአካባቢው ህብረተሰብም ተጠቃሚ እንዲሆን የብድር አቅርቦትን ጨምሮ የተለያዩ ሙያዊ ድጋፎች በከተማ አስተዳደሩ በኩል እየቀረበ መሆኑን ነው የተገለጸው።
ሁሉንም ድጋፍ የከተማ አስተዳዳሪ አድርጎልናል። ይህን የመሰለ ቤት ሰርቶ የሰጡን እነሱ ናቸው። ከእንትን ቢሮ ደግሞ ከጤና ቢሮ መድኃኒት ምናምን መጥቶ እነሱ ነበር የሰጡን። እንደዛ እየተደረገን ነው። 2015 መጨረሻ አካባቢ ነው የተደራጀ ነው። 2016 አንደኛ ወር ላይ ነው ስራ የጀመርነው።
ስራ ስንጀምር 530 ሺህ ብር ነበረ። አሁን ደግሞ ወደ 2 ሚሊዮን አካባቢ እንደዛ ደርሰዋል።
በጣም ብዙ ድጋፎችን ያደረጉልን እነሱ ናቸው። በእኛ በኩል የተደረገው ነገር መደራጀትና መደራጀት ብቻ ነበረ። ሌላ ነገሮችን ሙሉ ጨርሰው ከብቶቹን እስከ ማምጣት ድረስ እነሱ ናቸው የሰሩልን። እስከ ዛሬ ታይቶም አይታወቅም። ባለሀብቶች ብቻ ነበሩ ተደራጅተው እንደዚህ አይነት ነገሮችን እየወሰዱ የነበሩት። አሁን ግን ምስኪን ድሃዎች እንደዚህ አይነት ሼዶች ተሰርተው ተዘጋጅተው ለወጣት ሲሰጡ የመጀመሪያ ይመስለኛል።
የነበረን ካፒታል ከ496 ሺህ ብር ካፒታል ነው የተነሳ ነው። የገዛናቸው ዶሮዎች 2000 ናቸው ያስገባናቸው። በአሁኑ ሰዓት ዶሮዎቹ ያላቸው በአቋም ደረጃ ያላቸው ሽያጭ ለሽያጭ ቢቀርቡ እስከ 1.1 ሚሊዮን ብር ሊያወጡ ይችላሉ። በየቀኑ እየጣሉልን ያሉት እንቁላል ከ1500 እስከ 1800 የሚገመት እንቁላል ነው። በ percent ከ80% ያላነሱ ዶሮዎች እንቁላል እየጣሉ ያሉበት ሁኔታ አለ።
የሌማት ትሩፋት መርሃ ግብር ዜጎች በእንስሳት እርባታ ስራ ላይ በንቃት እንዲሳተፉ ምቹ ሁኔታን የፈጠረና በቀጣይም በዘርፉ ላይ ያለውን እምቅ ሀብት ወደ ውጤት ለመቀየር የሚያግዝ ነው ተብሏል።
የሌማት ትሩፋት በሚል ከላይ ወደ ታች የወረደ ፕሮግራም አለ። ከዛ angle ሲታይ ይሄ እዚህ አካባቢ ላለው ለጅማው ማለት ነው በጣም ትልቅ opportunity ነው። ትልቅ የመነቃቃትም ስሜት ፈጥሯል። ስራውን መስራት እየተቻለ ሳይሰራ ስለቆየም ደግሞ አሁን የመስራት ፍላጎቱም በህብረተሰቡም፣ በባለሀብቱም፣ በወጣቱም እንዲሁም አልፎ ቤት ለቤት በየቤቱ ማለት ነው ያንን ነገር ተቀብለው እየሰሩ ይገኛሉ አሁን ላይ።
ከስራ አልፎ ወደ ውጤት አልፈን እነዚህ አምራቾች እንቁላል ወደ ገበያ አቅርቦ መሸጥ ላይ ነው ያሉት ማለት ነው። የወተት ከብቶቹንም ብንወስድ እንደዛው ብዙ ስራዎች የተሰሩ ነበሩ በፊት። ይሄን የማስፋት ስራ ነው እየተሰራ ያለው። የተገነቡ ሼዶች ውስጥ ከብቶች ማስገባትና ወተት በሰፊው ከተማችን እንዲያገኝ፣ እንደውም ለወደፊት እቅዱ እነዛ እዛ የተሰሩትን ሼዶች ወተት አልቦ ብቻ ከዛ ውስጥ አውጥቶ በሊትር መሸጥ ብቻ ሳይሆን pasteurize አድርገን በሌሎች ከተሞች ላይ ሌሎች አካባቢዎች የመስራት እንትን ነው እቅዱ ነው የተያዘው እንደ ከተማ ማለት ነው።
በዘርፉ ላይ አልፎ አልፎ የሚስተዋሉ የገበያና የመኖ አቅርቦት ችግሮችን በዘላቂነት ለመፍታት የከተማ አስተዳደሩ ከባለድርሻ አካላት ጋር በትብብር እየሰራ እንደሚገኝም አስታውቋል።
የእንስሳትና የጓሮ አትክልት ውጤቶችን ለአካባቢያቸው ነዋሪዎች በተመጣጣኝ ዋጋ በማቅረብ ተጠቃሚ እያደረጉ መሆኑን በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ የሌማት ትሩፋት ስራ ተሳታፊዎች ተናገሩ። የአካባቢው ነዋሪዎችም ምርቶቹን በአቅራቢያቸው እያገኙ መሆናቸውን የገለጹት። ይድነቃቸው ሰማው ነው ይህንን ጉዳይ እያዘጋጀው፣ ዋለልኝ ታምር ያቀርበዋል።
የሌማት ትሩፋት ስራ የምግብ ዋስትናን ለማረጋገጥና የገበያ ዋጋን ለማረጋጋት ጉልህ አስተዋጽኦ እንዳለው ይነሳል። በአዲስ አበባ ከተማ አስተዳደር በለሚ ኩራ ክፍለ ከተማ ነዋሪ የሆኑት ኩባ ከበበና ልጃቸው ወጣት መስፍን ከቤ በሌማት ትሩፋት ስራ በመሳተፍ የምግብ ዋስትናቸውን ለማረጋገጥ ማስቻሉን ይናገራሉ። ከዚህም ባለፈ የሌማት ትሩፋት ውጤቶችን ለአካባቢው ሕብረተሰብ በተመጣጣኝ ዋጋ በማቅረብ ተጠቃሚ እያደረጉ መሆኑን ገልጸዋል።
በአሁኑ ሰዓት ለልጅ 80 ብር ነው። ነጋዴ ደግሞ ከኛ የሚሰረከበው 70 ብር። አዎ ብዙ ሰው እየተጠቀመ ነው። ለልጅ እየተጠቀሙ ነው።
በቀን ወደ 65 እንቁላል አመርታለሁ እና የአካባቢውም ሰው ተጠቃሚ እየሆነ ነው። አሁን 6 ብር የሚገዛው ማለት ነው።
የአካባቢው ነዋሪዎችም በሌማት ትሩፋት የሚመረቱ የእንስሳት ተዋጽኦና የጓሮ አትክልት ውጤቶችን በተመጣጣኝ ዋጋ እያገኙ መሆኑን ተናግረዋል።
ወተቱን በፈለግነው ሰዓት እያገኘን ተጠቃሚ የሆንን ነው። ሌላ ያው የጓሮ አትክልት አለ፣ በፈለግነው ሰዓት ተጠቃሚ ነን። ዶሮዎቹም አሉ፣ እንቁላል ምናምን በፈለግነው ሰዓት ሁሉም ምርቶች አሉ እያገኘን ነው።
ዋጋውም በጣም አሪፍ ነው። ሌላ ቦታ 50 ነው፣ እዚህ 40 ነው እና በጣም ዋጋውም አሪፍ ነው። ወተቱም ሌላ ቅልቅል ምናምን የለውም። በጣም ንጹህ ወተት ነው።
ይሁንና የሌማት ትሩፋት ስራ በዋነኛነት የግብዓት አቅርቦት ችግር ሊፈታ ይገባል ሲሉ ተሳታፊዎቹ ጠይቀዋል።
መኖ 4000 5000 እየገዛን ቀንሰን በ3 ብር በ4 ብር እንሽጥ ብንል ምንም በዚህ በ6 ብር ራሱ ተጠቃሚ አይደለንም።
ደግሞ እኛ ጋር ችግር እኛ ጋር ያለው የመኖ ችግርና የከብቶች እንትን የለንም። የከብቶች ጤና ክትትል ጭራሽ የለንም።
የለሚ ኩራ ክፍለ ከተማ ወረዳ 2 አርሶ አደርና ከተማ ግብርና ጽሕፈት ቤትም የግብዓት አቅርቦት ፍላጎትን ለማሟላት ከፍተኛ እገዛ እያደረገ መሆኑን ገልጾ ይህንን ለማጠናከር የተለያዩ ስራዎች እየተከናወኑ ነው ብሏል።
ከጤና ጋር ተይዞ የእንስሳት ጤና እንክብካቤ ጋር ተይዞ አንደኛ የመድኃኒት እጥረት እንዳለ ይታወቃል።
በቂ ባለሙያ በተለይ በወረዳ ደረጃ በቂ ችሎታ ያለው ያንን ሊያበቃ የሚችል ሊያክም የሚችል በዛ ልክ በቂ ባለሙያ የለም። የመኖ ዋጋ ውድነት አለ። ትክክል ነው። መኖ አሁን ምንድነው እያደረግን ያለ ነው? በአካባቢ መኖ ማቀነባበሪያ መኖ የሚያመርቱት አርሶ አደሮችም ሆነው ሌሎችን የማደራጀትና ወደ ተግባር የማስገባት ስራ እየሰራ ነው።
በወረዳው ከ5000 በላይ የሚሆኑ ማህበራትና ባለሀብቶች በሌማት ትሩፋት ስራ እየተሳተፉ መሆኑንም ተመላክቷል።
በዚህ ጉዳይ ወደ ሀረሪ ክልል ደግሞ እናቅና። በሀረሪ ክልል በሌማት ትሩፋት ላይ የተፈጠረው የገበያ ትስስር ወጣቶች ውጤታማ እንዲሆኑ ማስቻሉ ተገልጿል። ከእንስሳት መኖ አቅርቦት ጋር የሚስተዋሉ የመርሃ ግብሩ ማነቆዎችን በመፍታት የዜጎችን ተጠቃሚነት ይበልጥ ለማረጋገጥ እየተሰራ እንደሚገኝም ነው የተነገረው። ቴዎድሮስ ታደሰ።
ወጣት ነስረዲን አህመድ በሐረር ከተማ በንብ ማነብ ስራ ከተሰማራ አጭር ጊዜ ቢሆንም በስራው ውጤታማ መሆን መቻሉን ይናገራል።
በአንድ ቀፎ ነው የጀመርኩት ቤት ውስጥ አድርጌ ማለት ነው። ንግስት ያወጣልኝ የመጀመሪያ ሲያመጣ መስከረም ወር ነበረ። ከዛ ትንሽ ወደ ጥቅምት ሲሄድ ሁለት ሆኖ ወጣልኝ። ሌላውን በመፈለግ በመጨመር ይሄን ነገር ለምን አላስፋፋም በማለት አሁን ላይ እስከ 100 ቀፎ አለኝ።
እንደ ወጣት ነስረዲን ሁሉ በሐረር ከተማ በሌማት ትሩፋት መርሃ ግብር ላይ የተሰማሩ ወጣቶች በተሰማሩት የስራ ዘርፍ ተጠቃሚ መሆናቸውን ይገልጻሉ።
በአራት ከብቶች ነው የተነሳሁት። ወደ ስራ ልገባ የቻልኩት ያው አዋጭ ስራ መሆኑን ስለማቅ፣ ያው ድሮም ከአባቴ ጀምሮ ስለማውቀው ስራውን በራሴ ይህን ስራ ፈጠርኩና ይህን ስራ ጀመርኩ። ውጤታማም ሆኜበታለሁ። አሁን ደግሞ በይበልጥ ያው ጥሩ ከሰራ ታገኛለህ። የከብቶቹም ዝርያ ቆንጆ ዝርያዎች ናቸው እና ያው በከተማችን ላይ የወተት እጥረቶች ስላሉ ያው መኖ ነው፣ መኖም ካለበት ታመጣለህ። አምጥተህ ለከብቶቹ ውጤታማ ያደርገዋል።
በከተማው በሌማት ትሩፋት ላይ የተፈጠረው የገበያ ትስስር ሌላው ዘርፉን ተመራጭ ያደረገው ምክንያት መሆኑን የሚገልጹት ወጣቶቹ በቀጣይ ከሀገር ውስጥ ገበያ ባለፈ ለውጭ ገበያ ለማቅረብ አልመው እየተንቀሳቀሱ መሆኑን ተናግረዋል።
ከአንድ ቀፎ በአመት እስከ 30 ይወጣል። በአካባቢያችን ላይ ያው environment ም ትንሽ ችግር ስላለው ነው እንጂ ከዛ በላይ እስከ 60 ኪሎም ሊሆን ይችላል። ቀፎቹ ይለያያሉ። እኔ በዓለም ደረጃ መላክ ይፈልጋል። ወደ ውጭም ይሄ ነገር በጣም ለሀገራችንም በቅቶ ወደ ሌላ ነገር ወደ ሌላ ሀገርም መላክ ይፈልጋል። ኤክስፖርት ማድረግ ይፈልጋል።
እዚህ መሸጫ ሶስት ቦታ አለን፣ አራት ቦታ። አንደኛውን በየካፌው ለካፌዎች እንሰጣለን። ከየአቅጣጫው ከሁሉም ቀበሌ መጥቶ ይገዙናል። ሀረር ላይ አለ ከተባለ ቦታ በአጠቃላይ መጥቶ የሚገዙት ከዛ ጋር ነው።
በሐረሪ ክልል በሌማት ትሩፋት መርሃ ግብር በተለያዩ ወረዳዎች የእንቁላልና የወተት መንደር በመመስረት ህብረተሰቡን ተጠቃሚ ማድረግ መቻሉን የገለጹት የክልሉ ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ሮዛ ኡመር ምርቱን ለገበያ በማቅረብ የኑሮ ውድነትን ለማረጋጋት እየተሰራ ይገኛል ብለዋል።
የዶሮ እርባታ አንዱ ትልቅ success የሆንበት ነው። ሌላው የወተት መንደሮችን የመመስረት ስራ ነው እየሰራን ያለ ነው። እስካሁን ያው ወደ 15 የዶሮ መንደር፣ 14 ያው ስታንዳርድ አለው። በዛ ስታንዳርድ ያው ቴክኒክ ነው እሱ። 14 የወተት መንደሮችን አቋቁመናል። በዚህም ላይ ያው የግብርና ቢሮ ዝርያዎችን ከሌላ ቦታ ውጤታማ ናቸው የሚባለውን ዝርያዎች ለአርሶ አደሩ እያከፋፈለ በስልጠና ባለሙያዎች እዛው ገብተው እየሰሩ ያለበት ሁኔታ ነው ያለው።
በሌማት ትሩፋት መርሃ ግብር ማነቆ የሆነውን የመኖ ችግር ለመቅረፍም ከሀረማያ ዩኒቨርሲቲ ጋር በጋራ በመሆን እየተሰራ እንደሚገኝ ተገልጿል።
አንዱ ትልቁ ችግሩ ያው የዶሮ መኖ እንኳን ጀምረናል። ትልቁ የከብቶች የመኖ ችግር ነው። የመኖ ማምረቻ አንዱ ግብአቱ ከዚሁ አካባቢ በምናገኘው እንዴት አይነት መኖ ማቀነባበሪያ ማሽን በጥቃቅንና አነስተኛ ልጆቹን ያው በኢንተርፕራይዝ አደራጅተን በዚህ field የተማሩ ልጆችን ከሀረማያ ዩኒቨርሲቲ ጋር በመነጋገር ስልጠና እንዲወስዱ ተደርጓል። እንዲደራጁ ተደርጎ ቦታ አዘጋጅተን በዛ ላይ መኖ ማቀነባበሪያው ማሽኑን ለማስገባት በጀት እያፈላለግን ነው ያለ ነው።
ለበርካቶች የስራ ዕድልን እየፈጠረ የሚገኘው የሌማት ትሩፋት መርሃ ግብር ዜጎች የምግብ ዋስትናቸውን እንዲያረጋግጡ ከማስቻል ባለፈ ገበያውን በማረጋጋት ሂደት ውስጥ ጉልህ ሚናን እየተጫወተ ይገኛል።
አሁን ደግሞ የምንሻገረው እንግዳ ወደ ጋበዝንበት ጉዳይ ነው። በአማራ ክልል የተጀመረውን የክረምት የበጎ ፈቃድ አገልግሎት በማስመልከት ነው እንግዳ የጋበዝነው። ባህር ዳር የሚገኘው የኢቢሲ ስቱዲዮ ውስጥ ከባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ ጋር ወደ በኋላ ላይ ቆይታ እናደርጋለን። ዜናውን አስቀድማለሁ።
የቆየ የመረዳዳትና የመደጋገፍ ባህላችንን በማጠናከር ለችግር የተጋለጡ ወገኖችን ለመደገፍ መረባረብ እንደሚያስፈልግ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። ርዕሰ መስተዳደሩ በባህር ዳር ከተማ የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር ላይ በመገኘት የአቅመ ደካማ ቤቶችን ጥገና አስጀምረዋል። ይሄ ነው ዋጋቸው።
የባህር ዳር ከተማ ነዋሪ የሆኑት ወይዘሮ ገበያነሽ ኢብራሂም ጣሪያና ግድግዳዋ በተበሳሳ ቤታቸው ከልጆቻቸው ጋር በአስቸጋሪ ሁኔታ ኑሯቸውን ሲገፉ መቆየታቸውን ይናገራሉ። አሁን ላይ በዚህ ክረምት በከተማ አስተዳደሩ እድሳት ከሚደረግላቸው ቤቶች የእርሳቸው አንደኛው በመሆኑ ግን እጅጉን እንደተደሰቱም ይገልጻሉ።
ብርድ በዚህ ሲመጣ፣ ንፋስ በዚህ ሲመጣ፣ ዝናቡ ሲመጣ የምሄድበት እየጠፋኝ የምደርስበት እየጠፋኝ አሁን እድሜ ለእናንተ በጎኔ እንኳ ቀረባችሁልኝ እንጂ እናንተን ይዤ እንግዲህ ምን ሆናለሁ? መጀመር መጠለያዬን እንኳን አገኘሁ። ደስተኛ ነኝ።
በተመሳሳይ ወይዘሮ ዘይንዬ አንተነህም በዚህ ወቅት ከተማ አስተዳደሩ ቤታቸው እንዲታደስላቸው ማድረጉም ከከባድ ፈተና እንደታደጋቸው ያነሳሉ።
ለምኜ ነው እችነን ተባር ተዘመድ ብዬ ለምኜ ነው አሰርቻት የነበር ተነዛውን በበላይ እየወደቀብኝ አሁን ይሄው መጣችሁልኝ፣ ተባበራችሁኝ። አላህ ያቆይልኝ እድሜያችሁን፣ የእናንተን እድሜ ለምናለሁኝ።
የአቅመ ደካማ ቤቶችን እድሳት ያስጀመሩት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም ራሳችንን በራሳችን አቅም የመርዳትና የመደገፍ ባህላችን መጎልበት እንደሚገባው ተናግረዋል።
ለችግር የተጋለጡ ዜጎች ወንድም እህቶች ሁልጊዜ በውጭ ሀገር ድጋፍና እርዳታ ብቻ መቆም የለባቸውም። ራሳችንን የመርዳት የመደገፍ ባህል ማጠናከር ያስፈልገናል። በእኛም በኩል ቀደም ሲል የነበሩ ባህላዊ፣ ሃይማኖታዊ አደረጃጀቶችን፣ የበጎ አድራጎት አደረጃጀቶችን፣ ያለው ለሌለው የሚደርስበትን አደረጃጀት የበለጠ አጠናክረን ወደ ስራ ማስገባት ይኖርብናል።
ሁሉም የህብረተሰብ ክፍል በዚህ የበጎ አድራጎት ስራ በንቃት በመሳተፍ አካባቢውን እንዲያለማም ጥሪ አቅርበዋል።
አጠቃላይ ፖሊሲያችንና አቅጣጫችን ድሃ ተኮር ፖሊሲ፣ ድሃን የሚደግፍ አቅጣጫ እንደመሆኑ መጠን በመንግስት ደረጃ የሚወሰዱት ለምሳሌ የኑሮ ውድነትን በመከላከል፣ የቤት አቅርቦትን በማሳለጥ፣ ሌሎችንም የፍጆታ እቃዎች በድጎማ የማቅረብ ማዳበሪያን ጨምሮ ይሄ ስራ እንደተጠበቀ ሆኖ በማህበረሰብ ደረጃ ልማድና ወግ እንዲሆን ማድረግ ይገባናል። ይሄ መሆን ጀምሯል። ለምሳሌ በአዲስ አበባ በብዛት፣ በባህር ዳር ደግሞ በትንሹ ባለሀብቶች፣ ነጋዴዎች ለሌላቸው ለድሃ ወንድሞቻችን፣ ለድሃ እህቶቻችን፣ ለድሃው ማህበረሰብ በአጠቃላይ መደገፍ ጀምረዋል። ይሄ ተጠናክሮ እንዲቀጥል እንፈልጋለን።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በዚህ የክረምት በጎ ፍቃድ መርሃ ግብር 300 የአቅመ ደካማ ቤቶች እንደሚታደሱና 100 የሚሆኑ ቤቶች ደግሞ በአዲስ እንደሚገነቡ ተናግረዋል።
ዛሬ በዕለቱ የምናስጀምረው የአቅመ ደካሞች ወይም በዝቅተኛ ኑሮ ደረጃ የሚገኙ የህብረተሰብ ክፍሎች የመኖሪያ ቤት መጠገን፣ ማደስ እና ሰርቶ ማስረከብ ነው። ይህ ትውልዱ ለአባቶቹ፣ ለእናቶቹ፣ ለወገኑ የሚያደርገው አንዱ ትልቅ በጎ ነገር ነው። ይህንን አጠናክረን መቀጠል አለብን።
በክረምቱ የበጎ ፈቃድ አገልግሎት ከአቅመ ደካሞች ቤት ጥገና በተጨማሪም ችግኝ ተከላ፣ የማጠናከሪያ ትምህርትና የመሳሰሉ ተግባራት በስፋት እንደሚከወኑም ተገልጿል።
በዚህ ጉዳይ ላይ ከእንግዳ ጋር ቀጣይ ደቂቃዎችን ቆይታ እናደርጋለን። የባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እንዴት ውለዋል እንግዳችን? በከተማ አስተዳደሩ ባለፉት ዓመታት የተለያዩ የበጎ አድራጎት ተግባራት ሲከናወኑ ነበርና ያመጡት ውጤት እንዴት ይገለጻል?
እንግዲህ እንደሚታወቀው የክረምት በጎ ፈቃድ አገልግሎት ከጊዜ ወደ ጊዜ እየጨመረና የተለያዩ ተግባራት በማህበረሰቡ እየተለመዱ የመጡበት ሁኔታ ነው ያለውና የ2015 የክረምት በጎ ፈቃድ በባለፈው ዓመት ከሰኔ ጀምሮ የተሻለ አፈጻጸም ሲፈጸምበት የነበረ አፈጻጸም ነው። በተለይ ደግሞ ለአብነት ስናነሳ የአረንጓዴ አሻራ ችግኝ ተከላን በተመለከተ በባለፈው ዓመት በአንድ ጀንበር በተደረገው ተከላና በአጠቃላይ የችግኝ ተከላ ወቅት ላይ ከተማ አስተዳደሩ ከሚተክለው ችግኝ ከ100% በላይ እየሰራበት ሁኔታ ነው ያለው። በተለያዩ የደም ልገሳ ፕሮግራም፣ የአዲስ ቤትና መስራት፣ ነባር ቤቶችን የዝቅተኛ ህብረተሰብ ክፍሎችን በመጠገንና የተለያዩ ተግባሮችን በመፈጸም በባለፈው ዓመት በውጤታማነት የተጠናቀቀበት የክረምት በጎ ፈቃድ አገልግሎት ነው።
በዚህ ሂደትም ከ142 ሺህ በላይ የበጎ ፈቃደኞች የተሳተፉበት፣ በቁሳቁስ፣ በገንዘብ እና እንዲሁም በጉልበት ያለው ደግሞ ሲደመር ከ75 ሚሊዮን ብር በላይ በበጎ ፈቃድ አገልግሎት በባለፈው ዓመት የተፈጸመበት ሁኔታ ነው ያለውና ዋናው የክረምት በጎ ፈቃድ አገልግሎት በጎ ፈቃደኞች ለማህበረሰቡ የመረዳዳት፣ የመደጋገፍና በተለይ በከተማ አስተዳደሩ ደግሞ በንቅናቄ የሚፈጸሙ የልማት ስራዎችን በመፈጸም ደረጃ የተሻለ አፈጻጸምና ውጤታማነት የነበረው ነው ብለን መውሰድ እንችላለን ማለት ነው።
የዚህ ዓመት የክረምት በጎ ፈቃድ ማስጀመሪያ መርሃ ግብርም ተካሂዷል። እንደው በስፋት የበጎ አድራጎት ተግባራትን ለመፈጸም አሳታፊም ለማድረግ ምን እየተሰራ ነው?
እንግዲህ የዚህ የ2016 የክረምት በጎ ፈቃድ አገልግሎት የከተማ አስተዳደሩ በ100 ቀን እቅድ ውስጥ በዋናነት በትኩረት ያካተተው ተግባር ነው። ይሄን የ100 ቀን እቅድ መሰረት አድርገን ለሚመለከተው የክፍለ ከተማና ለቀበሌ አመራሩ በዚህ ስራ ላይ በሰፊው መሳተፍ እንዳለብን የኦሪየንቴሽን ስራ ከተሰጠ በኋላ ዛሬ በክቡር ርዕሰ መስተዳደራችን እና በክልል ከፍተኛ አመራሮች እንዲሁም በከተማ አስተዳደር አመራሮች የቤት ጥገና አገልግሎት በይፋ ተጀምሯል ማለት ነው። ስለዚህ በባህር ዳር ከተማ አስተዳደር የክረምት በጎ ፈቃድ አገልግሎት በይፋ የተጀመረበት ቀን ነው። 13 መሰረታዊ የሆኑ ተግባሮች ተለይተው በዚህ ከሰኔ 1 ጀምሮ እስከ ነሐሴ 30 ድረስ የሚከወኑ ይሆናል። ከነዚህ ውስጥ አንኳር ተብሎ የሚወሰደው ተግባር ዛሬ የተጀመረው የዝቅተኛ ነዋሪዎች የቤት ጥገና ስራ ነው ዛሬ የተጀመረው። በዚህም በአጠቃላይ ከ400 በላይ አዲስ ቤትና ነባር ቤቶችን የመጠገን ስራ የሚሰራበት እቅድ ነው የተያዘው። ለዚህም ወደ 60.3 ሚሊዮን ብር ከበጎ ፈቃደኞች፣ ከባለ ሀብቶች እና ቅን አሳቢዎች የህብረተሰብ ክፍሎች ገንዘብ ይሰበሰባል ተብሎ ይታሰባል። በቁሳቁስና በገንዘብ ወደ 2700 የሚሆኑ በጎ ፈቃደኞች በቤት ጥገናና አዲስ ቤት ስራ ላይ በበጎ ፈቃድ ይሳተፋሉ ብለን የያዝንበት ነው ያለው። እስካሁን ባለው activity ተግባርም ወደ 2 ሚሊዮን ብር ተሰብስቦ 15 ቤቶችን የማስጠገን ስራ ዛሬ በይፋ የተጀመረበት ሁኔታ ነው ያለው። ሌላውም በዚሁ የሚቀጥል ይሆናል፣ ህብረተሰቡም የሚሳተፍበት ይሆናል። ሌላው በጣም በሰፊው ዘንድሮ የምንሰራበት የአረንጓዴ አሻራ የችግኝ ተከላ ፕሮግራም ነው። ቦታ የመለየት፣ የችግኝ ቦታዎች ላይ ደግሞ የችግኝ ጉድጓድ የመቆፈር ስራ እየተከናወነ ነው ያለው። የችግኝ ተከላ ቦታዎች ተለይተው ተጠናቀዋል። ወደ 3.4 ሚሊዮን ችግኝ በዚህ ዓመት እስከ ሐምሌ 30 የተከላ ስራ ይጠናቀቃል ነው። በአንድ ቀን ተከላው ደግሞ ወደ 290 ሺህ ችግኞች በንቅናቄ በበጎ ፈቃደኞችና በተለያዩ የህብረተሰብ ክፍሎች በሚያደርጉት አስተዋጽኦ ይሄ የችግኝ ተከላ ይከናወናል። ደም ልገሳ፣ የክረምት ማጠናከሪያ ትምህርት፣ ሌሎችም እንደዚሁ ወደ 13 የሚሆኑ የክረምት በጎ ፈቃድ አገልግሎት የምናካሄድባቸው ተግባራት በንቅናቄ የሚፈጸሙ ይሆናሉ። እንግዲህ በጎነት ለራስ ነው። በመተባበር በመደጋገፍ የከተማችንን የልማት እንቅስቃሴ ወደፊት መግፋት በጣም ያስፈልጋል። ዝቅተኛ ነዋሪ የሆኑትን ደግሞ ያለው ለሌለው በማካፈል የቤት ጥገናም ሊሆን ይችላል፣ በኑሮ ውድነት ላይ የሚከሰቱ ችግሮችን በመርዳት ሊሆን ይችላል። በተለያዩ ተግባራት ሁሉም ንቅናቄ የምናደርግበት የክረምት በጎ ፈቃድ ተጀምሯል ማለት ነው። በእቅድ በግብረ ኃይል እየተመራ ያለበት ሁኔታ እንዳለ ለመናገር ነው።
የባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ ስለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። ኢቲቪ አራት ማዕዘን ይቀጥላል። ተመልካቾቻችን፣ የሰዓቱን ዋና ዋና ጉዳዮች ላስታውሳችሁ። በኢትዮጵያ ለመጀመሪያ ጊዜ የተሰሩ ለቱሪዝም አገልግሎት የሚውሉ የሳፋሪ ተሽከርካሪዎች ርክክብ ተካሄደ። የግብርናና የኢንዱስትሪው ዘርፎች ከተቀመጠላቸው እቅድ አንጻር አበረታች አፈጻጸም ማሳየታቸው ተገልጿል። ለዜጎች ዓለም አቀፍ የስራ ዕድሎች መከናወናቸውና የምርምርና የቴክኖሎጂ ስራዎች መጠናከራቸውም ተገልጿል። የሌማት ትሩፋት መርሃ ግብር ተግባራዊ መደረግ ተጠቃሚ እንዳደረጋቸው በተለያዩ የሀገሪቱ አካባቢዎች የሚገኙ የህብረተሰብ ክፍሎች ተናገሩ።
የአገልግሎት አሰጣጥና የመልካም አስተዳደር ችግር ምንጭ የሆኑ 1377 ሰራተኞች ላይ እርምጃ መውሰዱን የምዕራብ አርሲ ዞን ገለጸ። ሩሲያ በኩባ የጦር መርከቦቿን ማስፈሯ በአካባቢው ውጥረት አንግሷል ተባለ።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 7 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የሳምንቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምናስቃኛችሁ ይሆናል። በጉብዝና ወራታቸው አገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችንም የሰብአዊ መብት ተሟጋቿን ቦጋለች ገብሬን የህይወት ተሞክሮ እንዘክርበታለን። ሰሞኑን ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ የተካሄዱትን ህዝባዊ የውይይት መድረክ ያላቸውን ፋይዳና እንድምታውን በኢቲቪ አጀንዳ እንመለከታለን። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርምት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የህግ ጉዳይ ኤዲተራችን ጥላሁን ካሳ በህግ ሚዛን ሽፋናችን በዝርዝር ይነግረናል። በዓለም አቀፍ ዘገባችን የምስራቅ አፍሪካ ሀገራት የአየር ንብረት ለውጥን ለመግታት እየሰሩ ያለውን ስራ በትንታኔም እንመለከተዋለን። የማህበራዊ ጉዳይ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዲስና ወቅታዊ መረጃዎችን አካቶ ጌታቸው ይግዛውና መታሰቢያ ደረጀ ምሽት 12 ሰዓት ይጠብቋቸዋል።
እንቀጥላለን። የግብርናና የኢንዱስትሪው ዘርፎች ከተቀመጠላቸው እቅድ አንጻር አበረታች አፈጻጸም ማሳየታቸው ተገለጸ። ያለፉት 10 ወራት የማክሮ ኢኮኖሚ ዋና ዋና ዘርፎች አፈጻጸም ግምገማም እየተካሄደ ይገኛል። አዝመራው ሙሴ።
ያለፉት 10 ወራት የዘርፎች ዋና ዋና አፈጻጸም ግምገማ የግብርናና የኢንዱስትሪ ዘርፎችን አበረታች ውጤት ላይ የሚገኙ ብሏቸዋል። በዚህ ዓመት 6% እድገት እንዲያስመዘግብ እቅድ ያስቀመጠው የግብርናው ዘርፍ እስከ 6.2% እድገት ማስመዝገብ የሚያስችል ቁመና ላይ እንደሚገኝ በግምገማው ላይ ቀርቧል። ለዚህም በበጋ ስንዴ የታየው ምርታማነት ለእድገቱ ድርሻው ከፍተኛ እንደሆነ ተመላክቷል።
የ2015/16 የምርት ዘመን የመኸር ምርታችን almost more or less ከእቅድ ጋር ተቀራራቢ የሆነ ወደ 506 ሚሊዮን ኩንታል ምርት መሰብሰቡን ከዚህ በፊትም ገልጸን ነበር። እሱ በዛው ደረጃ ነው ያለው። ቀጥሎ ስንገልጽ የነበረው የበጋ መስኖ ስራችን ነበር። ዘንድሮ በጣም በከፍተኛ ሁኔታ 3 ሚሊዮን ሄክታር በተለይ በስንዴ የተሸፈነበት ጊዜ ነበርና በአሁኑ ሰዓት ከተሰበሰበው ምርት ወደ 106 ሚሊዮን ኩንታል አካባቢ ተሰብስቧል። እቅዳችን ወደ 120 አካባቢ ምርት መሰብሰብ ነው። ወደ ደጋ አካባቢ አሁንም ያልተሰበሰቡ ምርቶች ስላሉ እሱ ሲሰበሰብ አሁን ካለው ሁኔታ አንጻር ሙሉ በሙሉ የመስኖ እቅዳችንም ባታቀደው መሰረት መከናወኑን የሚያሳየን ነው።
ባለፈው ዓመት ግብርናውን በከፍተኛ ሁኔታ የፈተነው የማዳበሪያ አቅርቦት ችግር በዚህ ዓመት በልዩ ትኩረት መፈታቱም በግምገማው ተነስቷል። በሌማት ትሩፋት የተሰራው ስራም በገበያ ማረጋጋትና በስራ ዕድል ፈጠራ ላይ ልዩነት መፍጠሩን ግምገማው አመላክቷል።
የሌማት ትሩፋት ስራችን ነው ትልቁን ትኩረት ሰጥተን እየሰራን ያለ ነው። ሌማት ትሩፋት ሁለተኛ ዓመት ውስጥ ነው ያለ ነው። ያለው ለውጥ በጣም ከፍተኛ ነው። Artificial insemination ጫጩት በማቅረብም የአሳ ጫጩት፣ ዘመናዊ ቀፎች almost ሙሉ በሙሉ ከእቅዳችን በላይ ግብአቶችን አቅርበናል። ይሄ ግብአት በምንድን ነው የሚገለጸው ከተባለ ደግሞ ቀጥሎ በምርት ነው የሚገለጸው። ይሄ እንግዲህ በእንቁላል አቅርቦት፣ በዶሮ፣ በወተት፣ በማር በ10 ወር ውስጥ በተቀመጡ ግቦች በላይ ምርቶች ተመዝግበዋል። ይህ ምርት ደግሞ ገበያ ውስጥ የሚታይ ነው። ስለዚህ ገበያ በማረጋጋት እና ኑሮ ውድነቱን ከማረጋጋት አንጻር የሌማት ትሩፋት ስራችን ትልቅ ስራ እና ውጤት አስገኝቷል።
የኢንዱስትሪ ዘርፍ እድገት በዚህ ዓመት 10.1% እንደሚሆን የሚያስችል አፈጻጸም ላይ እንደሚገኝም በግምገማው ላይ ተነስቷል። ለዚህ እድገት በኢትዮጵያ ታምርት ንቅናቄ የተገኘው ስኬት ድርሻው እንደሚጎላም ተነስቷል።
2016 በጀት ዓመት እንደሚታወቀው የሀገር ውስጥ አጠቃላይ ምርት በ7.9% እድገት እንዳሳየ የፕላን ሚኒስትሪ ሪፖርት ያመላክታል። የኢንዱስትሪ ዘርፉ ደግሞ በ10.1% አድጓል። ይሄ ባለፉት ዓመታት እና በተለይ ደግሞ 2016 ባሳለፍናቸው ወራት በኢትዮጵያ ታምርት ንቅናቄ የሰራናቸው ስራዎች ውጤት እንዳመጡ የሚያሳይ ነው። የገበያ ድርሻው የማኑፋክቸሪንግ ኢንዱስትሪ ገበያ ድርሻ ቀደም ሲል ከነበረበት ወደ 39.7% ከፍ ብሏል። አዳዲስ ኢንዱስትሪዎችን ወደ ስራ በማስገባት ረገድም እንግዲህ በተለይ ከፍተኛ ኢንዱስትሪዎች በ2015 በጀት ዓመት 77 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተው ነበር። 2014 ላይ 77፣ 2015 ላይ ወደ 86% የሚደርሱ ኢንዱስትሪዎች ወደ ማምረት ገብተዋል፣ ከፍተኛ ኢንዱስትሪዎች። 2016 ደግሞ ባለፉት 10 ወራት 129 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተዋል። ስለዚህ በኢትዮጵያ ታምርት ንቅናቄ ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎችን በመመለስ በኩል የነበረውን ውጤት ስናይ ቆይተናል። አሁን ደግሞ አዳዲስ ኢንዱስትሪዎችን፣ አዳዲስ ኢንቨስትመንቶችን በመሳብና ወደ ስራ በማስገባት በኩል ትልቅ አስተዋጽኦ እያበረከተ እንደሆነ አይተናል።
በቂ ስልጠና ለዜጎች በመስጠት ዓለም አቀፍ የስራ ዕድሎች ተፈጥረዋል ሲሉ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናገሩ። የሀገሪቱን የዲጂታል ኢኮኖሚ ለማላቅ የምርምርና የቴክኖሎጂ ስራዎችን ማከናወን መቻሉን ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተናግረዋል። መሐመድ አልቃድር ዝርዝሩን ይዟል።
የስራና ክህሎት ሚኒስቴር ከቅርብ ጊዜያት ወዲህ የዜጎች የስራ ፈጠራና የስራ ሁኔታዎችን ለማመቻቸት የሚያስችሉ ስራዎችን በቴክኖሎጂ ታግዞ መስራቱን ይገልጻል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ሚኒስቴር መስሪያ ቤታቸው በ10 ወራት ለዜጎች ዓለም አቀፍ የስራ ዕድሎች መፍጠሩን ተናግረዋል።
በሀገር ውስጥም ይሁን በውጭ ሀገር ለሚሰራው የስራ ስምሪት ስራ ብዙ ምቹ ሁኔታዎችን የሚፈጥሩ የስልጠና፣ የአጫጭር የመደበኛ ስልጠናዎች፣ ዓለም አቀፍ የእውቅና ሰርቲፊኬቶች፣ ምክንያቱም ውድድራችን እዚህ የሚገደብ አይደለም። እዛ ለመሰማራት የምናደርገው ዝግጅት ተመልሶ ደግሞ በሀገር ውስጥ ኢንዱስትሪው በበቂ የሰለጠነ የሰው ኃይል እንዲያገኝ በማድረግ ረገድ ትልቅ ትርጉም አለውና በዛ ደረጃ ትርጉም ሰጥተን እየሰራን ነው ያለ ነው። ባለፉት ጊዜያት በሰራናቸው የስልጠናና መሰል ስራዎች ረዥም ርቀት የሚወስድ ጥራት ያለው የስራ እድል በሀገር ውስጥም በውጭም ለመፍጠር ሞክረናል። ስለዚህ የውጭ ሀገር ስራ ስምሪት 314 ሺህ ገደማ የሚሆኑ ዜጎች ባለማነው ስርዓት ደህንነታቸው ተጠብቆ የሚያገኙት ጥቅም ታውቆ መብቶቻቸው ላይ ድርድር ተካሂዶ የሄዱ ናቸው ማለት ነው።
የሀገር ውስጥ የስራ ዕድል ፈጠራን በተመለከተ የገለጹት ሚኒስትሯ በበቂ ስልጠና የተዘጋጀ የስራ ዕድል መፈጠሩንም አንስተዋል።
በሀገር ውስጥም ተፈጠረ የምንለው የስራ እድል 2.7 ሚሊዮን፣ እንግዲህ በድምሩ 3 ሚሊዮን 77 ሺህ ገደማ የሚሆን የሰው ኃይል ነው ማለት ነው። በሀገር ውስጥና በውጭ ላለፉት ወራት ወደ ስራ የገባው ዝም ብሎ ስራ አይደለም፣ ጊዜያዊ ስራ አይደለም። ዛሬ ታይቶ ነገ እልም የሚል የስራ አይነት አይደለም። ጥራት ያለው ዘላቂ የሆነ ዜጎችም ለለፉበት ለሰሩበት ልክ ማግኘት የሚገባቸውን ማግኘት የሚችሉበትን እድል የሚፈጥር ክህሎት መር የሆነ የስራ እድል ነው ማለት ነው።
ባለፉት 100 ቀናት የሀገሪቱን የዲጂታል ኢኮኖሚ ለማላቅ የቴክኖሎጂ ስራዎችን መከናወኑን ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ተናግረዋል።
ስትራቴጂ ቀርጸን validate አድርገናል። የ e-government አጠቃላይ ስርዓት የሚመራበት ማለት ነው። እሱን ቀጣይ ወደ ስራ እናስገባለን። እስካሁን ድረስ ወደ ኤሌክትሮኒክ ስርዓት ያስገባናቸው አጠቃላይ ሀገራዊ ስራዎች ከ620 በላይ ናቸው። ይህ እንግዲህ እንደ ተቋም የምናለማው እንዲሁም ሌሎች ተቋማትም በየፊናቸው የሚያለሟቸው ስርዓቶችን በአጠቃላይ ደምረን ማለት ነው። አሁንም የአመቱ የበጀት አመቱ መዝጊያ ቀናቶች፣ ሳምንታቶች ስላሉ በዚህ እቅዳችንን ከዚህም በበለጠ በጣም ከፍ አድርገን ለመዝጋት ሰፊ ጥረቶች እያደረግን ነው።
ሚኒስትሩ አክለውም የሀገሪቱ የዲጂታል እንቅስቃሴ አበረታች ውጤቶች የታዩበት ዲጂታል ኢኮኖሚንም ለመገንባት የሚያስችል መሆኑን ገልጸዋል።
ሀገራዊ ዲጂታል እንቅስቃሴ በጣም ጥሩ ምርት ያሳየበት ነው። በቴሌኮም ኢንዱስትሪው ካየነው፣ በ fintech service ካየን በጣም ከፍ ያለ በ6 ትሪሊየን ከዛ በላይ የሚሆን አጠቃላይ የፋይናንስ እንቅስቃሴ በኦንላይን በዲጂታል ተላልፏል። ይሄ በጣም ትልቅ ነው። የዲጂታል ኢኮኖሚ እንገነባለን ስንል ለዚህ አይነት እንቅስቃሴዎች እንደምረን ማለት ነውና አሁን ጥሩ ምርታ እየታየ ያለበት መሆኑን ገምግመናል። ሌላው የኢኖቬሽን የቴክኖሎጂና የምርምር ዘርፍ ነው። ምርምሮችን መደገፍ ይህን እንግዲህ እንደ ተቋም ከተሰጡን ተልእኮዎች ውስጥ አንዱም ይኸው ነው። የምርምር ስራዎችን በተለይ ችግር ፈቺ የሆኑ በጤና፣ በማኒፋክቸሪንግ፣ በግብርናና መሰል ሌሎች ዘርፎች የሚደረጉ የምርምር ስራዎችን በምናገኛቸው ከ partner ኦች፣ ከአጋሮች፣ ከዓለም አቀፍ ተቋማት እንዲሁም መንግስት ከሚመድበው ካሉን አጠቃላይ resource ኦች እያቀናጀን ችግር ይፈታሉ ብለን የምናስባቸውን የምርምር ጥረቶች ለይተን ተስፋ የሚሰጡት ላይ፣ ጥሩ ናቸው ብለን የምንገመግማቸው ላይ ድጋፍ እያደረግን ውጤት ያሳዩ ጥቂት የማይባሉ የምርምር ስራዎች አሉ። እሱን አጠናክረን እንቀጥለናል።
የሚኒስትሮች ምክር ቤት የ100 ቀናት የሚኒስቴር መስሪያ ቤቶችን የእቅድ አፈጻጸምን እየገመገመ ይገኛል።
የአገልግሎት አሰጣጥና የመልካም አስተዳደር ችግር ምንጭ የሆኑ 1377 ሰራተኞች ላይ እርምጃ መውሰዱን የምዕራብ አርሲ ዞን ገለጸ። ሪፖርተራችን ኮሰን ብርሃኑ በዞኑ በመገኘት የሕዝብ መሰረታዊ ጥያቄዎች እየተመለሱ ያሉበትን አግባብ ቃኝቷል። ዝርዝሩን እንከታተል።
በሀገር አቀፍ ደረጃ ከጥቂት ወራት በፊት የህዝብ መሰረታዊ ጥያቄዎችን ለመስማትና በየደረጃው ለመመለስ ያለሙ በፌዴራልና በክልል ከፍተኛ የመንግስት የስራ ኃላፊዎች የተመሩ ውይይቶች በተለያዩ አካባቢዎች ተደርገዋል። ይህ ውይይት ከተካሄደባቸው አንዷ ምዕራብ አርሲ ነች። በዞን አስተዳደሩ የተገኘው ኢቲቪ ትላንት ህዝብ ሲያነሳቸው የነበሩ የተቋሙ የአገልግሎት አሰጣጥና የመልካም አስተዳደር ጥያቄዎች ዙሪያ የተሻሻሉና ዛሬም ሊሻሻሉ የሚገባቸውን ጉዳዮች ተገልጋዮችን ጠየቀ።
ሰኞ፣ ሮብና አርብ ገብቶ ነው የሚሰሩት። Information እንዳየሁት ማለት ነው። ከወረዳ ሲመጣ ሁሉም ነገር ሳያቸው አገልግሎቱ በጣም ደስ ይላል። እንደ ክፍተት ቢስተካከል ብዬ የሚያስበው ኃላፊዎች ሀገር መሪ ናቸው። ሁሌ ቢሮ አይገኙም። ሁሌ ቢሮ የማይገኙበት ቦታ ላይ ሰራተኛ ቢሮ ሆኖ የእነሱ ቦታ ክፍተቱን ሸፍኖ ማስራት አለበት የሚል አገልግሎት።
ክፍተቶች አሉ። በእርግጥ ሁሉም ሰራተኛ እኩል አይደለም። ያውም በጥሩ ሁኔታ የሚያስተናግዱ አሉ። በጥሩ ትንሽ አለ አይደለም፣ የተለያዩ case ኦች ያላቸው ሰዎችም ይኖራሉ። ግን የበለጠ የተሻለ ነው ብዬ ነው እያየሁት ያለሁት። እኔ በተለያዩ ቢሮ ስራ እዚህ እመጣለሁ። ሲመጣ ሲያስተናግዱኝ ቆንጆ ነው። ግን ደካማ ጎን እንዳለ ነው። እንደ ሀገሪቷ ያለው ነገር ስለሆነ ብዙም ያን ያህል እንትን አይደለም።
በምዕራብ አርሲ ደረጃ የተደረገው ህዝባዊ ውይይት ሰላም፣ ስራ አጥነት፣ የኑሮ ውድነት፣ የአገልግሎት አሰጣጥና የፕሮጀክት ተደራሽነት ህዝቡ ያነሳቸው መሰረታዊ ጥያቄዎች ናቸው። ሰላሟን ህዝባዊ ያደረገችው ምዕራብ አርሲ በአገልግሎት አሰጣጥ ዙሪያ የህዝብን ጥያቄ ለመመለስ ተገቢውን አገልግሎት የማይሰጡ ሰራተኞች ላይ እርምጃ እየተወሰደ ስለመሆኑ የዞን አስተዳዳሪው ጠቆሙን።
አገልግሎት አሰጣጥ ላይ፣ ሌብነት ላይ፣ ሰውን መመላለስ ላይ፣ ውሳኔ አለመስጠት ላይ እና ይሄ ችግር አለ ብለን ነው የገመገምነው። Still ይሄ ችግር 100% መቅረፍ አልቻለም። ጊዜ የሚወስድ ማለት ነው። ከዚህ የተነሳ አሁን እንደኛ ዞን ቅጣት የተወሰነበት መንግስት ሰራተኛ አለ። አንድ በጊዜ አለመግባት፣ ሁለት ከስራ ቦታ ማጥፋት፣ ሶስት ደግሞ የተሰጠውን ስራ በአግባቡ ተቀምጦ የተሰጠውን ስራ በአግባቡ ያልተወጣ፣ ይህን ወደ 1377 ሰራተኛ ቅጣት ቀጠናል። ከውይይቱ በኋላ ይሄ ወደ ብር የተመለሰው ወደ ካዝና 836968 ብር፣ 836968 ብር ወደ መንግስት ካዝና አስገብተናል ማለት ነው።
በወጣቶች ስራ አጥነት ዙሪያ ዞኑ ከ624 ሺህ በላይ ወጣቶችን በመሰብሰብ ውይይት አድርጓል። ወጣቱን ወደ ስራ ለማስገባት ዞኑ ከሚያደርጋቸው የተለያዩ ጥረቶች በተጨማሪ የወጣቱ የስራ አመለካከት ላይም መስራት እንደሚያስፈልግ ይነገራል።
ወጣቶቹን እያደራጀን በስራ መልክ ለምሳሌ ሼድ ሰጥተነዋል። ሱቅ ከፍቶ እንዲሰሩ ደግሞ ብድርም አመቻችተናል ማለት ነው። ይህ ወጣት ሙሉ በሙሉ ወደ ስራ ገብቷል ማለት አልችልም፣ ግን ከበፊቱ የተሻሻለ የተሻሻለ ስራ እየሰራን ስለሆነ አሁንም የህብረተሰብ ድጋፍ እንፈልጋለን፣ የባለ ሀብት ድጋፍ እንፈልጋለን።
ህዝቡ የሚያነሳቸው የአገልግሎት አሰጣጥ እንዲሁም የመልካም አስተዳደር ጥያቄዎችን ከዚህ በተሻለ ለመመለስ እንዲቻልም የ2017 በጀት ዓመት ትልቅ የዞኑ ትኩረት ሆኗል።
ከ160 በላይ ችግር ፈቺ የጥናትና ምርምር ስራዎችን ማካሄዱን የሐዋሳ ዩኒቨርሲቲ አስታወቀ። በሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የተዘጋጀ ዓመታዊ የጤና ምርምር ጉባኤ እየተካሄደ ነው። የሐዋሳ ዩኒቨርሲቲ ጥናትና ምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ታፈሰ ማቴዎስ ዩኒቨርሲቲው በተለያዩ ዘርፎች ከ160 በላይ የማህበረሰቡን ችግሮች የለዩ የጥናትና የምርምር ስራዎችን ማከናወኑን ተናግረዋል። የየትኛውም ሀገር የእድገት መሰረት ሳይንስና እውቀት ነው ያሉት ምክትል ፕሬዚዳንቱ ፖሊሲ አውጪዎችና ሌሎች ባለድርሻ አካላት እነዚህን የምርምር ውጤቶች ተግባራዊ ለማድረግ ትኩረት እንዲሰጡም አሳስበዋል። የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ዋና ዳይሬክተር ተባባሪ ፕሮፌሰር አለሙ ጣሚሶ በበኩላቸው ከ20 ሚሊዮን በላይ ዜጎችን እያገለገለ ያለውን የዩኒቨርሲቲው ሆስፒታል በጥናትና ምርምሮች በመደገፍ እየተሰራ ስለመሆኑ ገልጸዋል። በጥናትና ምርምር ጉባኤው ላይ 80 የሚደርሱ የጤና ዘርፍ የምርምር ስራዎች እንደሚቀርቡም ተገልጿል። ዘገባው የሪፖርተራችን አስረሳ ወጌሼ ነው። የኮሪደር ልማት ከአዲስ አበባ ባሻገር በክልል ከተሞችም እየተተገበረ ይገኛል። የወሎ መናገሻ በሆነችው ታሪካዊቷ ደሴ ከተማም ቀደም ብሎ የተጀመረ በመሆኑ በአብዛኛው የአስፓልት መንገዶችና ሌሎች ልማቶችም በመጠናቀቅ ላይ ይገኛሉ። ሪፖርተራችን ይመራደም በከተማዋ የኮሪደር ልማት ምን ይመስላል የሚለውን በተከታዩ ዘገባው ያስቃኘናል።
የወሎዋ መናገሻ ደሴ ከተማ ለረጅም ዓመታት የመልማት ጥያቄ የነበረባት ከተማ ናት። ነገር ግን ከተማዋ ከቅርብ ጊዜ ወዲህ የአስፋልት መንገድ ልማትን ጨምሮ ሌሎች የተለያዩ ልማቶችን በማከናወን በነዋሪዎቿን በኩል ምስጋና ሲቸራት ይስተዋላል። ለመሆኑ በደሴ ከተማ ምን አይነት የልማት ስራዎች እየተሰሩ ነው የሚለውን ዛሬ ዞር ዞር ብለን ልናስቃኛችሁ ወደናል። ከተማው የከተማና መሰረተ ልማት መምሪያ ኃላፊ አቶ ቃሲም አበራ አብረውን ይኖራሉ። አብራችሁን ቆዩ። ሰላም ጤና ይስጥልን። እንዴት አሉ? ሰላም ነው። ምን ተሰራ? እንደው እዚህ ካለንበት እንጀምር እስኪ።
እሺ፣ አመሰግናለሁ። እዚህ ያለንበት አካባቢ እቴጌ መነን ትምህርት ቤት አካባቢ ይባላል ይህ አካባቢ። ስለዚህ ይሄ አሁን በከተማችን ውስጥ ከምንሰራቸው በርካታ የአስፓልት መንገድ ስራዎች አንዱ ይሄ ስራ ነው። የ10 ሜትር ስፋት ያለው ወደ መርሆ ግቢ ትልቁ መንገድ ይዞ የሚመጣ ትልቅ የመንገድ ስራ ነው ማለት ነው። ይሄ አካባቢ የሽንት መሽና የነበረ፣ በርካታ ችግር የነበረበት፣ ጠባብ፣ ሰው መተላለፍ የሚያስቸግር፣ መኪና አታስበውም፣ በጣም ጠባብ የነበረና በጣም ትልቅ ከፍታና ዝቅታ የነበረበት፣ ውጣ ውረድ ያለበት፣ ለመኪኖች ምቹ ያልነበረ ነው። ስለዚህ ይሄ መንገድ አሁን በሁለት side ነው የምታዩ። ወጥተህ ወደ ወሎ ሆቴል የምታልፍበት፣ ወደ መዘጋጃ የምትገባበት ሌላ አቋራጭ አለው። ወጥተህ ደግሞ ይሄ በዚህኛው ወደ መርሆ ግቢና ወደ ፒያሳ የምትሄድበት ሁለት T ቅርጽ ያለው መንገድ ነው ማለት ነው።
ይህንን እዚህ ካልን ደግሞ ስለ ሌሎቹ እንዲሁ ዞር ዞር እያል
ይቻላል፣ ይቻላል።
አሁን ሰኞ ገበያ የሚባል አካባቢ ነው የምንገኘው።
አዎ፣ ይሄ ከደሴ ከተማ ካሉ አምስት ክፍለ ከተማዎች አንዱ ሰኞ ገበያ ክፍለ ከተማ ነው። ይሄ ደግሞ ኮሽምበር ገራዶ የሚል ከ3.6 ኪሎ ሜትር በላይ የሚርቅ የአስፓልት መንገድ ስራ ነው። ይሄ የብዙ አመት የህብረተሰብ ጥያቄ የነበረ፣ በርካታ ህዝብም አቤቱታ ሲያቀርብበት የነበረ የአስፓልት መንገድ ነው። ለዚህ አካባቢ ህብረተሰብ ብቻም ሳይሆን ወደ ባህር ዳር እና ወደ ጎጃም ቀጠናና ወደ አዲስ አበባ ለሚያስሄድ የወሎ ምዕራብ ወረዳዎች በሙሉ የሚያስሄድ ትልቅ መንገድ ነው።
በዚህ የወሎ ምዕራብ ወረዳዎች የሚባሉት
ስለዚህ ከዚህ በኋላ ያሉ የምዕራብ ወረዳዎች በሙሉ የሚጠቀሙበት ይህ መንገድ ነው። እስካሁን ግን በእንትና ጀሜ ዙሮ ይህን ተራራ ዙሮ ነበር ሁሉም ህዝብ አገልግሎት የሚያገኘው። ይሄኛው በጣም አጭር ነው፣ ቅርብ ነው። ስለዚህ መካነ ሰላም፣ ቦረና፣ ተንታ እና መርጦ ለማርያም ጎጃም የሚገባ ትልቅ መንገድ ነው። ያም ብቻ አይደለም፣ በወረኢሉ ብሎ በጃማ ብሎ በዓለም ከተማ ብሎ አዲስ አበባ የሚወስድ ትልቅ የመንገድ አካፋይ ነው ማለት ነው።
በዚሁ አቅጣጫ
በዚሁ ይሄ በጣም ብዙ ጊዜ የዚህ አካባቢ ህብረተሰብ የመልካም አስተዳደር ችግር የነበረ፣ አቧራው አላስቀምጣቸው ብሎ የነበረና በርካታ የህዝብ ጥያቄ የነበረበት የመንገድ ችግር ነው። ይህንን ለመቅረፍ ከተማ አስተዳደሩ ትልቅ አስተዋጽኦ በማድረግ ትልቅ ስራ ሰርቷል ማለት ነው።
አንድ ለእናቱ በሚባል ደረጃ የነበረ መናኸሪያ ውስጥ ነው የምንገኘው እና ይገርማል። ገጽታው ተቀይሮ ከዚህ በፊት በአጋጣሚ ያውቀው ነበረ። በጣም ጭቃ የነበረ አስቸጋሪ የነበረ መናኸሪያ ነውና አሁን ሌላ ተአምር ሆኗል።
ልክ እስካሁን ስናያቸው የነበረው በከተማ ውስጥ የተሰሩ የአስፓልት መንገድ ስራዎችን ነበር። አሁን ደግሞ ይሄ ለብዙ ዓመታት በከተማችን ውስጥ የነበረ የህዝብ ጥያቄ የነበረ፣ እጅግ በጣም ቆሻሻ አስቀያሚ የነበረ፣ ነገር ግን ደግሞ በርካታ የህብረተሰብ የትራንስፖርት ፍሰት ያለበት ትልቅ ከተማ ነበር። ስለዚህ ይሄ ከተማ አሁን የስታንዳርዱን የጠበቀ መናኸሪያ ከሌለው ምንም አይነት ህብረተሰቡን ሊያገለግል እንደማይችል ታሳቢ በማድረግ በከተማው አስተዳደሩ በጀት ተይዞለት ከ71 ሚሊዮን ብር በላይ በሚያወጣ በጀት የተሰራ የአስፓልት ስራ ነው። ይሄ ለከተማችን ትልቅ እምብርት ነው።
በጣም እናመሰግናለን አቶ ቃሲም።
እሺ፣ አመሰግናለሁ።
ተመልካቾቻችን የደሴ ከተማ የተለያዩ የልማት እንቅስቃሴዎችን ተዘዋውረን አስጎብኝተናችኋል። ደሴ እንግዲህ ታሪካዊ ከተማ ከመሆኗ ጋር ተያይዞ ረጅም ዓመት የሆናቸው ህንፃዎች ቀለም የመቀየር የማደስ ስራም እንዲሁ በዚሁ እየተከናወነ የኮሪደር ልማቷንም ተያይዛው መሆኑን ነው የታዘብነው። እዚህ ላይ እንቋጫለን።
ኢቲቪ አራት ማዕዘን እንደቀጠለ ነው። አሁን ደግሞ ሳምንቱን በታሪክ ውስጥ መለስ ብለን አንድ ጉዳይ እናስቃኛችሁ። በሰው ልጆች የሕክምና ታሪክ ውስጥ ደም ከአንድ ግለሰብ ወደ ሌላ ግለሰብ የማስተላለፍ ተግባር ከመሞከሩ በፊት በርካታ ምርምሮችና ሙከራዎች ለዓመታት በእንስሳትና በሰዎች ላይ ተደርገዋል። ታዲያ በታሪክ የመጀመሪያ የሆነውና ከበግ ወደ ታመመ ሰው ደምን የማስተላለፍ ሙከራ የተደረገው በዚህ ሳምንት እንደ አውሮፓውያኑ የዘመን አቆጣጠር ሰኔ 15 1667 ነበረ። ይህንኑ የታሪክ አጋጣሚ ሳራ ሳህለ ስላሴ መለስ ብላ ታስቃኘናለች።
በዘመናዊው ሕክምና ደም ትልቅ ትርጉም ይሰጠዋል። የደም መለገስ አሊያም መቀበል ተግባር ከመጀመሩ በርካታ ዓመታት በፊትም የታመመ ሰውን ለማዳን ከውሻና በግ የደም መቅዳትና ለሰው የመስጠት ምርምር ተግባር የተጀመረው በፈረንሳይና እንግሊዝ ነበር። የመጀመሪያው ምርምር ደግሞ ከአንድ ውሻ ወደ ሌላ ውሻ ደም ተቀድቶ የመስጠት ተግባር ነበር። ቀጥሎም ከውሻና ከበጎች ደምን ወደ ሰው የማስተላለፍ ተግባር ተጀመረ። የደም ዝውውር ጥናት ሪፖርቱን በአውሮፓውያኑ አቆጣጠር 1628 ያሳተመው ዊሊያም ሀርቬይ እና በ1659 ለደም ዝውውር አስፈላጊውን syringe ን ወይም መርፌ መውጊያን የሰራው ክሪስቶፈር አልነር ደግሞ ለሕክምናው ትልቅ አበርክቶ ያላቸው ቀደምት ተመራማሪዎች ናቸው። የምርምር ውጤቶቹን ተከትሎም በእንግሊዝና በፈረንሳይ የነበሩ ሐኪሞች በእንስሳት ላይ የደም ማስተላለፍ ሕክምናውን መሞከር ጀምረው ነበር። በ1666 ደግሞ የመጀመሪያው ስኬታማ ከአንድ ውሻ ወደ ሌላ ውሻ ደም የማስተላለፍ ሙከራ ተካሄደ። እንደ አውሮፓውያኑ አቆጣጠር ሰኔ 15 1667 ደግሞ ጄን ባፕቲስት ዴኒስ በተባለ ሐኪም ለመጀመሪያ ጊዜ በሰው ላይ ሙከራ የተደረገበት ሆኖ ሳምንቱን በታሪክ ያስታውሰዋል። ከጥጃ አንድ ኩባያ ያህል ደም ተወስዶ ለአንድ ወጣት ተሰጥቶም ፈጣን ለውጥ ማሳየቱን የሕክምና ታሪክ መዝግቦታል። የመጀመሪያውና ሁለተኛው የደም መስጠት ተግባር ስኬታማ ይሁኑ እንጂ ሶስተኛውና አራተኛው ሙከራ ግን ስኬታማ አልነበሩም። እንዲያውም ሙከራውን ያደረገው ሐኪሙ ዴኒስ በግድያ ወንጀል ለሕግ በመቅረቡ የደም ማስተላለፍ ተግባሩም በሕግ እንዲታገድ ተደርጓል። እስከ 19ኛው ክፍለ ዘመንም በሚዲያዎችም ጭምር የሚወቀስ ተግባር ሆኖ ቆይቷል። ካርል ላንድስቴነር የተባለ ተመራማሪ በ1900 የደም አይነቶችን መለየቱ ግን የደም መስጠትና መቀበል ተግባሩ ዳግም እንዲጀመር አድርጎታል። የመጀመሪያው ከሰው ለሰው የተደረገው የደም ልገሳም በ1818 በእንግሊዝ ነበር። አንድ ነፍሰ ጡር ሴት ከባሏ የተደረገላት የደም ልገሳም የመጀመሪያው ሆኖ ተመዝግቧል። ይህን እውን ያደረገው አዋላጁ እንግሊዛዊ ሐኪም ጄምስ በንድል ለደም ልገሳ አጋዥ የሆኑ መሳሪያዎችንም ፈጥሯል። እነዚህ የደም መቅጃና ማስተላለፊያ ቴክኖሎጂዎች ታዲያ አሁን ላይ እድገት አሳይተው ደም መስጠትም ሆነ መቀበል ቀላልና ደህንነቱ የተጠበቀ እንዲሆን አድርገውታል። ለደም ባንኮች መጀመርና መስፋፋትም ምክንያት ሆነዋል። ይህ ሳምንትም የመጀመሪያው በሰው ላይ የደም ማስተላለፍ ሙከራ የተደረገበት ሆኖ በሳምንቱ በታሪክ ይታወሳል።
የውጭ ዜና። ሩሲያ በኩባ የጦር መርከቦቿን ማስፈሯ በአካባቢው ውጥረትን አንግሷል ተብሏል። በኒውክሌር ኃይል የሚንቀሳቀስ ባህር ሰርጓጅ መርከብን ጨምሮ አራቱ የጦር መርከቦች ከአሜሪካ በ150 ኪሎ ሜትር ርቀት ላይ ነው የሚገኙት። ሰይፉ ገብረ ጻዲቅ።
ምዕራባውያን በተለይም አሜሪካ በጦር ኃይሏ ፈርጣማ የሚሏትን ሩሲያን ለማዳከም ያላደረጉት ጥረት የለም። በጠንካራ ማዕቀቦቻቸው ጭምር እየደቆሷት የምትገኘው ሞስኮ ግን እንዳሰቡት በቀላሉ ተንበርካኪ ልትሆን አልቻለችም። ጎረቤቷን ዩክሬንን አይዞሽ እያሉ የጦር መሳሪያና ረብጣ ዶላር እያስታቀፉ ሩሲያን አጣብቂኝ ውስጥ ለመክተት ያደረጉት ጥረትም ኪየቭን ወደ ፍርስራሽነት፣ ዜጎቿን ደግሞ ለሰቆቃ ከመዳረግ ውጪ የምዕራባውያኑ ተላላኪ ለምትባለው ዩክሬን ያተረፈላት ነገር የለም። ሰሞኑን ዩክሬን እጅግ ዘመናዊ የተባለውን የሩሲያን SU 25 የጦር ጀት መትቼ ጥያለሁ የሚል መረጃ ይፋ አድርጋለች። ኪየቭ ይህንን ያለ ምዕራባውያኑ ድጋፍ እንደማታሳካው ይታመናል። እስካሁን ዋነኛዋ የዩክሬን ጦርነት መከራ ማዕከል ራሷ ኪየቭ ስትሆን ሩሲያም በርካታ ወታደሮቿን አጥታለች። ብዙ መዋለ ንዋይም አፍሳለች። አሁን ግን ሞስኮ የጦር መርከቦቿን ዋነኛ ባላንጤ በምትላት አሜሪካ አፍንጫ ስር ልካለች። የሩሲያ በኒውክሌር ኃይል የሚንቀሳቀስ መርከቧን ጨምሮ አራት የጦር መርከቦቿን ነው በኩባ ያሰፈረችው። የጦር መርከቦቿ የሚገኙበት ሃቫና ቤይ የባህር ዳርቻ ደግሞ ከአሜሪካ በ150 ኪሎ ሜትር ርቀት ገደማ ላይ መሆናቸው በአካባቢው ውጥረት አንግሷል። የዋሽንግተን ዩኒቨርሲቲ ፕሮፌሰር ዊሊያም ሊዮ ግራንዴ ሁኔታውን ሌላኛው ቀዝቃዛው ጦርነት ሲሉ ነው የገለጹት።
The visiting Russian warships to Cuba are Vladimir Putin's way of reminding President Biden.
የሩሲያ የጦር መርከቦች ወደ ኩባ መምጣት ቭላዲሚር ፑቲን ለፕሬዝደንት ባይደን ሞስኮ የዋሽንግተን ፈተና መሆን እንደምትችል ለማሳየት ነው። ነገሩ የቀዝቃዛው የዓለም ጦርነት አይነት አዝማሚያ ያለው ሲሆን ግን ከዛኛው የሚለይበትም ሁኔታ አለ። ኩባ የምትከተለው ርዕዮተ ዓለም ከያኔው ቢለያይም የምትገኝበት ጥሩ ያልሆነ ኢኮኖሚያዊ ሁኔታዋ ድጋፍ ከሩሲያ እንድትሻ አድርጓታል።
ነገሩ ያሳሰባቸው የአሜሪካ ሹማምንት የሩሲያን የጦር መርከቦች እንቅስቃሴ በቅርበት እየተከታተሉት እንደሆነ ነው በጉዳዩ ላይ ለቀረበላቸው ጥያቄ ምላሽ የሰጡት። ሩሲያ በአሜሪካ አፍንጫ ስር ናት የምትገኘው በምትባለው ኩባ የጦር መርከቦቿን ስትልክ የአሁኑ ለመጀመሪያ ጊዜ ባይሆንም የዩክሬኑን ጦርነት ተከትሎ የሞስኮና ዋሽንግተን ውጥረት ባየለበት ጊዜ በመሆኑ ነገርየው አሁን በቀላል የሚታይ አይደለም ይላሉ አንጋፋ የሚባሉት ወታደራዊ ተንታኞች። የኩባ የውጭ ጉዳይ ሚኒስቴር መርከቦቹ የኒኩሌር የጦር መሳሪያ አልያዙም ቢልም በሩሲያ በኩል ግን በዚህ ዙሪያ በግልጽ የተባለ ነገር የለም። የሃቫናዋ ነዋሪ ማሪያ ኢዛቤል ኪዩሶዳ የጦር መርከቦቹ በባህር ዳርቻ መታየታቸው ያልተለመደ ነገር ነው ትላለች።
ነገሩ አስገርሞኛል። እንደዚህ አይነት ግዙፍ የጦር መርከቦችን በቅርበት አይቼ አላቅም።
ሩሲያ የጦር መርከቧን በፍሎሪዳ 150 ኪሎ ሜትር ርቀት ላይ ወደምትገኘው ሃቫና በላከችበት ወቅት አሜሪካ ተጨማሪ 300 አዳዲስ ማዕቀቦችን በሞስኮ ላይ ጥላለች። የሩሲያ የጦር መርከቦች የሃቫና ጉብኝታቸውን ካጠናቀቁ በኋላ ወደ ቬንዙዌላ ሊያመሩ ይችላሉ ተብሎ ይጠበቃል። ይህም በጎረቤት ዩክሬን ጉዳይ ጣልቃ ለገባችው ዩናይትድ ስቴትስ በጎረቤት ኩባና በባላንጧ ቬንዙዌላ ጉዳይ ጣልቃ የመግባት አቅም እንዳላት ሩሲያ ማሳያ አድርገዋለች የመርከቦቹን ተልዕኮ የሚሉ አሉ። ዘገባው የሮይተርስና ዊኦን ነው።
የቡድን ሰባት አባል ሀገራት የመሪዎች ጉባኤ ዛሬ ይጀመራል። ጉባኤው በደቡብ ጣሊያን ፑግሊያ ከተማ ነው የሚካሄደው። በጉባኤው ለመሳተፍ የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ የሀገራቱ መሪዎች ጣሊያን ገብተዋል። በጉባኤው የአውሮፓ ካውንስልና የአውሮፓ ኮሚሽንም ተሳታፊዎች ይሆናሉ ተብሏል። ከዛሬ ጀምሮ ለ3 ቀናት የሚካሄደው የቡድን ሰባት አባል ሀገራት ጉባኤ ለዩክሬን በሚደረግ ተጨማሪ እርዳታ፣ የጋዛ ጦርነትና በአፍሪካ በሚደረግ ኢንቨስትመንት ላይ ትኩረቱን ያደርጋል ተብሏል። የቡድን ሰባት አባል ሀገራት አሜሪካ፣ ካናዳ፣ ጀርመን፣ ፈረንሳይ፣ ጣሊያን፣ ጃፓንና ብሪታንያ ናቸው። ዘገባው የአልጀዚራና ቢቢሲ ነው። ኢቲቪ አራት ማዕዘን ተጠናቀቀ። የተከበራችሁ ተመልካቾቻችን ስለተከታተላችሁን እናመሰግናለን። መታሰቢያ ደረጀ የነበርኩ። በሰላም ዋሉ።